አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራ ጓደኞቼ ሰላም ሰላም ናችሁ? እንዴት ነው አለው። አልሐምዱሊላህ ፈሊላሂ አልሐምዱ ወልምና፣ ለዓለማቱ ጌታ ስፍር ቁጥር የለው ምስጋና ይገባው። ሲቀጥል አንዳንዴ በትንሽ ሰዓት የሰው ልጅ ስትሆን ትከፋለህ፣ ትበሽቃለህ፣ ትናደዳለህ። በዛውም በተመሳሳይ መልኩ ደግሞ ትደሰታለህ። በምትከፋም ሰዓት በምትደሰትም ሰዓት አልሐምዱሊላህ ረብል ዓለሚን ማለት መቻል አለብን ለማለት ያክል ነው። እና ሲቀጥል ትላንትና በተደረገው ነገር ሙስሊም የሆነ በሙሉ ተከፍቷል ቢል ማጋነን አይሆንብኝም። በቃ ሙስሊም የተባለ በላኢላሃ ኢለላህ የሚያምን በሙሉ፣ አላህ የሰባት ሰማይ የሰባት ምድር ባለቤት መሆኑን የሚያምን፣ በአላህ በአንድነቱ የሚያምን፣ ረሱላችን ሰለዋቱ ረቢ ወሰላሙ ዐለይክ የአላህ ባሪያና እንዲሁም ነቢይ መሆናቸውን የሚያምን በሙሉ ትላንትና በተደረገው ነገር ሀቂቀተን እጅግ በጣም ያልተከፋ፣ ያልተናደደ፣ እንዲሁም ደግሞ ጭራሽ ይባስ ብሎ ያላለቀሰ አለ ብዬ አላምንም። ፈሊላሂ አልሐምዱ ወልምና፣ ለዓለማቱ ጌታ ስፍር ቁጥር የሌለው ምስጋና ይገባውና አላህ ደግሞ በዱንያ ምድር ላይ ስትኖር አንዴ ያስደስታል፣ ፈርሃን ትሆናለህ። አንዴ ደግሞ በቃ ብስጭ ክፍት ስብጭ ይልሃል እና ይህ ሁሉ ያልፋል ለማለት ፈልጌ ነው። የሆነ ሆኖ ትላንትና በሰማነውና ባዘነውም በተገላብጦሽ ዛሬ ደግሞ አስደሳች ነገርና አጥጋቢ ነገር ይሆናል የሚል ነገር ሰምተናል። አልሐምዱሊላህ። ክፉም ነገር ቢደርስብህ እንዲሁም ካይሩም ነገር ቢደርስብህ አላህን ከማመስገን ልትቆጠብና ልትቆጠቢ አይገባሽም ለማለት ያክል ነው። Okay፣ መርሀበን። ሲቀጥል አዳነች ደደቤ ብያት ነበር ማታ፣ የከንቲባዋ ምክትል ጠቅላይ ሚኒስትር የሚባለው፣ ሚኒስትር ነው የሚባለው፣ አረ ሚኒስትር ይባላል። አላኩል ያህል የከንቲባዋ ምክትል ሚናሪቴ እንደ አጠቃላይ ትላንትና በነበረው መግለጫ እጅግ በጣም ተናደንና ተበሳጭተን ነበር። በዛ የተነሳ ስሟን አዳነች ደደቤ ብያት ነበር። So አንድ ሰው ኸይር ሲሰራ እንደምታመሰግነውና እንደምታሞግሰውና ከፍ ከፍ እንደሚደረገው ሁላ ስህተት ላይ ስታገኝበት፣ ሲሳሳት፣ እንዲሁም ደግሞ ያልሆነ ነገር ሲታገኝበት ማዋረድ፣ ማንቋሸሽ የስራ የማንም ሰው ባህሪ ነው ብዬ አስባለሁ። ስለዚህ የትላንትናውን የስንቱ ሙስሊም፣ የሙስሊም ብቻ ሳይሆን በሀገር አንድነት የሚያምን ሙስሊም ክርስቲያን ኢትዮጵያ ውስጥ እኩል መብት፣ እኩል የመታየት እድል፣ እኩል የመኖር እድል፣ እኔ ልብላ አንተ ተራብ፣ እኔ ልልበስ አንተ ተራቆት የሚባለው አካሄድ ሳይሆን በእኩልነት የሚያምኑ በሙሉ ትላንትና ተከፍቷል ብዬ አስባለሁ። ለዚህ ምስክሩ ደግሞ ሚዲያዎችን ሾፍ ሾፍ ማድረግ በቂና ከበቂ በላይ ነው። ምክንያቱም ብዙ ክርስቲያኖች ዘከሪያስ ከሚባለው አንድ ሰጋቱራ እሱ ዘከሪያስ የሚባለውን ሰጋቱራ እሱን ያወጣውን መግለጫ ሁሉም አብዛኛው ክርስቲያኖች ሲቃወሙት ነበር። ለሀገር ሰላም፣ ለሀገር እድገት፣ ለሀገር ብልጽግና ማለት ይሄ አይደለም እና ማድረግ የሌለብህን ነገር ነው ያደረግከው፣ መፖሰት የሌለብህ ነገር ነው የፖሰትከው ነው ነበር አለ። ትክክል። ይሄ በእኩልነት በአንድነት የሚያምን ክርስቲያኖች ናቸው። ስለዚህ ሁሉም ክርስቲያን ደደብ ነው ማለት አይደለም። ሁሉም ክርስቲያን ማሰብ አይችልም ማለት አይደለም። ሁሉም ክርስቲያን በእኩልነት አያምንም ማለት አይደለም። አሉ ደጋጎችና ለሀገር አሳቢዎች እንዲሁም ተወዳጅ ተወዳጅ የሆኑ ክርስቲያኖች አሉ። So እችን ደግሞ አዳነች ደደቤ ደግሞ ከንቲባዋ ምክትል ጠቅላይ ሚኒስትር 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 ጅግ ያደረገችው ነገር አሁን ፌስቡክ ድህረ ገጿ ላይ የፖሰተችው እንዲሁም ኡስታዝ ያሲን ኑር share አድርጎት ብዙዎቹ ሀሳብ አስተያየት የሰጣችሁበት፣ እንዲሁም እንደ አጠቃላይ ከንቲባዋ ጠቅላይ ሚኒስትር የሰጠችው መግለጫ በጣም ደስ የሚል ነው። ነገ ያ ነገር በተግባር ከተገኘ ከንቲባዋ ምክትል ጠቅላይ ሚኒስትር አዳነች ደደቤ የሚለው ስም አዳነች አቤቤ ይሆናል። ትክክለኛ ስሟ በትክክለኛ ስሟ እንጠራታለን ማለት ነው። So ያም ሆኖ ግን አሁን መነሻ ሀሳብ ያደረግኩት ዛሬ ቀን ለማውራትና ትንሽ ተንፈስ ለማለት የፈለግኩኝ ነገር ቢኖር በትላንትናው በሰማነው እንዲሁም ደግሞ አንዳንድ አልባሌ ክርስቲያኖች ባደረጉትና በነበራቸው